እንደምናላችሁ ተመልካቾቼ፣ ዛሬ ደግሞ በድጋሚ መጥቻለሁኝ። ዛሬ የአምባሻ አሰራር ወይም ለቡና ቁርስ፣ ለቁርስ፣ ለልጆች እንደ መክሰስ ነገር ልንጠቀምበት የምንችለውን የአምባሻ አሰራር ደግሞ አብረን እናያለን። እንግዲህ በ2014 ዓመተ ምህረት የ YouTube account ከከፈትኩኝ በኋላ በተደራረበ የስራ ምክንያት፣ የቤተሰብ ኃላፊነት ምክንያት ብዙ ሳልሰራበት ቆይቼ ከጊዜያት በኋላ አሁን እንደገና በዚችው ትንሽ የስራ ሰዓት በመቀነስ ምክንያት፣ በኮሮናው ምክንያት ቤት ውስጥ ደግሞ ስላለን እስቲ አብረንም ሙያችንን ብንካፈል፣ እኛም በጣም ስራ የለመድን ሰዎች እንደገና ቤት ውስጥ ረጅም ጊዜ በመቀመጥ ወደ ሌላ ነገር ውስጥ እንዳንገባ በሚል ድጋሚ እንደገና ልሰራበት ተነስቻለሁኝ። በሰራኋቸው ነገሮች የተወሰናችሁ ሰዎች ያበረታታችሁኝ፣ በርቺ ቀጥይበት ያላችሁኝ እጅግ በጣም አድርጌ አመሰግናችኋለሁ። እንግዲህ እንደነገርኳችሁ ጀማሪ እንደመሆኔ መጠን ያያችሁትን ነገር ከወደዳችሁት share ብታደርጉልኝ፣ ለሌሎች ብታጋሩ፣ ከወደዳችሁት ደግሞ like ብታደርጉ፣ subscribe ብታደርጉኝ፣ ብንበረታታ፣ እኔም የእናንተ እናንተም የኔን እያልን ደግሞ የምናውቀውንም የማናውቀውንም በጋራ ብንወያይ ብዬ ጠይቃችኋለሁ። አሁን ወደ አሰራሩ እንሄዳለን። እዚህ ጋር 1 ኪሎ የሚሆን፣ 1 ኪሎ ሙሉ 1 ኪሎ ነጭ ዱቄት አዘጋጅቻለሁኝ። እዚህ ጋር 125 ግራም ቅቤ፣ ጨው የሌለው ቅቤ አለኝ። እዚህ ጋር ደረቅ እርሾ፣ ጥቁር አዝሙድ፣ ሰሊጥ፣ 3 የሾርባ ማንኪያ ስኳር፣ ሁለት እንቁላል፣ ነጩንም አስኳሉንም ነው የተጠቀምኩት። እዚህ ጋር baking powder አለኝ። እዚህ ጋር እንደምታዩት የቫኒላ ስኳር አለ ማለት ነው። እዚህ ጋር የማቦካበት ወተት አለኝ። አሁን ወደ አሰራሩ እንሄዳለን። ወተቱን ከፍሪጅ ውስጥ ስላወጣሁት room temperature እንዲኖረው ትንሽ ለብ እናደርገዋለን ማለት ነው። ወተቱን ወደ ድስት ውስጥ ጨምራለሁ። ወተቱ ለብ ሲል እንደዛው ከፍሪጅ ውስጥ ያወጣሁትን ቅቤ ደግሞ አብሮት ቀለጥ እንዲል ወደ ወተቱ ጨምረዋለሁ ማለት ነው። ይሄ እስከሚሞቅ ድረስ ስኳሩ ጠጣር ነገር ስለሆነ እዚህ ውስጥ ከመጨመር ይልቅ አብሮ እንዲሟሟልን ያቀረብነውን ስኳር እዚህ ውስጥ አብረን እንጨምረዋለን። አሁን ወተታችን ለብ ብሎልናል። የጨመርነው ቅቤም በሚገባ ቀልጧል። ስለዚህ እዚህ ለብ ያለ ወተት ውስጥ ይሄንን ያዘጋጀነውን ደረቅ እርሾ እንጨምርና እናዋህደዋለን ማለት ነው። ዱቄቱ ላይም ልትበትኑት ትችላላችሁ፣ ግን እዚህ ጋር ለብ ያለ ወተት ስላለን አብረን እዚህ ጋር እንዲሟሟ ብናደርገው የተሻለ ይሆናል በማለት ነው። በቅቤው ፋንታ አሁን ፍስክ ስለሆነ እኔ ለማክሰኞ ለልጆቼ መክሰስ እየሰራው ስላለ ነው ቅቤ የተጠቀምኩት። ቅቤው የሚከብዳችሁ ሰዎች፣ ቅቤ የሚከብደን ይመስለናል እንጂ ዘይት ነው በፋብሪካ ውስጥ ተሰርቶ የሚወጣ የቅባት አይነት። ቅቤ ግን የተፈጥሮ ስለሆነ አብዛኛው ነገሮቻችን ላይ ከዘይት ይልቅ በቅቤ ለመስራት ብንሞክር ጥቅሙ እንጂ ጉዳቱ ብዙም አይደለም እና በምትፈልጉት የጾም ጊዜ በሚሆን ጊዜ ደግሞ እነዚህን ያሉትን ግብአቶች ተጠቅማችሁ እንቁላሉን እንዘለውና በቅቤው ፋንታ ዘይት እንጠቀማለን ማለት ነው። አሁን ያሉኝን ነገሮች እጨምራለሁኝ። እዚህ ጋር ሁለት እንቁላል አለ። ደረቅ baking powder 15 ግራም የሚይዝ ከረጢት ውስጥ ይሄንን ያህል ይዘት ያለው አለ። ከዛ ደረቅ baking powder ውስጥ የከረጢቱን ግማሽ ያህል እንጨምራለን። ምክንያቱም እርሾ ስለተጠቀምን ይሄ በበዛ ቁጥር ሊጡ ብጥስጥስ እንዲል ያደርገዋል ማለት ነው። ከዛ ለጣዕም ፈሳሹ vanilla extract ቤት ውስጥ ካላችሁ vanilla extract መጠቀም ትችላላችሁ። ከአንድ የሻይ ማንኪያ በጣም አነስ ያለች፣ በጣም ጠንካራ ስለሆነ ጣዕሙ እኔ የምጠቀመው ይሄንን ደረቁን የቫኒላ ስኳር ነው። 4 ከረጢት ተጠቅሜያለሁ። ከዛ ይሄንን ደረቁን ግብአት እናዋህድና ሊጣችንን ማብካት እንጀምራለን ማለት ነው። አምባሻችን በደንብ moisture ኡን የጠበቀ፣ በጣም ድርቅ ለልጆች የሚል ሳይሆን፣ አብዛኛውን ጊዜ እንደዚህ የአበሻ ዳቦዎችን በምንሰራበት ጊዜ አንዳንድ ልጆች አይበሉልንም አይደለም። የወተት ዳቦነቱን እንደያዘ ለስለስ ያለ፣ ሳያስቸግራቸው፣ ምንም ነገር ሳይቀባ በቃ በወተት በሻይ ሊበሉት የሚችሉትን አይነት ልስላሴ እንዲኖረው ነው ወተቱን የተጠቀምነው። ይሄንንም የማትፈልጉ ከሆነ ደግሞ በወተቱ ፋንታ ውሃ በመጠቀም፣ በቅቤው ፋንታ ደግሞ ትንሽ ዘይት በመጠቀም ልንሰራው እንችላለን ማለት ነው። አሁን በደንብ አድርጌ አሽቸው በዚህ መልኩ ሊጣችን ተቦክቶ አልቋል ማለት ነው። እዚህ ጋር ሌላ ሳህን ዘይት ቀብቼ አስቀምጫለሁኝ። ሊጣችን ኩፍ እስከሚል ድረስ እንጠብቀዋለን ማለት ነው። ያቦካነው ሊጥ ኩፍ ሲል እንግዲህ ተመልሰን እንገናኛለን ማለት ነው። ከ1 ሰዓት እስከ 1 ሰዓት ተኩል የሚሆን ይህንን ጨለም ያለ ቦታ ላይ ጨርቅ ሸፍነን እናስቀምጠዋለን ማለት ነው። አሁን ከ1 ሰዓት በኋላ ሊጣችን ከፍ ብሎልናል። አብክቼ ከተውኩት በኋላ ከ30 ደቂቃ በኋላ የመጀመሪያውን ኩፍታ መልሼው እንደገና ለሌላ 30 ደቂቃ ትቼው በአጠቃላይ 1 ሰዓት የሚሆን ከፈጀ በኋላ ሊጣችን በዚህ መልኩ ብድግ ብሎልናል ማለት ነው። ሊጥ አብክተን ስናስቀምጥ የኩፍ የማለቱን ፍጥነት የሚወስነው እንግዲህ እርሾአችን ነው። እርሾአችን ያልነፈሰበት መሆኑን በደንብ አይተን፣ እንደተመለከታችሁት 3 የሾርባ ማንኪያ የሚሆን ስኳር አብሬ ስለተጠቀምኩኝ እርሾና ስኳር ሲገናኙ ኩፍ የማለቱን መጠን ያፈጥነዋል ማለት ነው። አሁን ለመጋገር ወደሚያመቸን ቦታ ላይ እንገለብጠዋለን። ከፈለጋችሁ እዚህ ላይ አድርጋችሁ መጠፍጠፍ ትችላላችሁ። የመጋገሪያ እቃችሁም ላይ አድርጋችሁ መጠፍጠፍ ትችላላችሁ። እኔ የሚመቸኝ ከጠፈጠፍኩ በኋላ ወደ መጋገሪያዬ ማስገባት ስለሆነ በዛ መንገድ እናደርገዋለን ማለት ነው። ተከታተሉ። እንደምታዩት በደንብ ሆኖ ቦክቷል። የተወሰነ አየሩ እንዲወጣ ካደረግን በኋላ ወደ መጋገሪያ ወረቀታችን እናመጣና በምንፈልገው መጠንና ቅርጽ እንጠፈጥፈዋለን ማለት ነው። የመጋገሪያ የሚሆን እቃ፣ ክብ እቃ ከሌላችሁ oven ኣችሁ ውስጥ ባለው አራት ማዕዘኑ የ oven ኑ ትሪ ልታደርጉት ትችላላችሁ። ነገር ግን በ oven ኣችን ትሪ ስናደርገው ልክ እንደ ክቡ እቃ ይሄንኛው አካል ዙሪያውን ቅንብር ብሎ ቀይ ሆኖ አይበስልልንም ማለት ነው። የመድረቅ ባህሪ ያመጣል። ስለዚህ ካላችሁ ክብ የሆነ የዳቦ መጋገሪያችሁን ብትጠቀሙ ብዬ መክራለሁኝ። ይህንን ክብ እስከሚመጣ ድረስ በመጋገሪያ እቃችን ልክ እስከሚሆን ድረስ አድርገን እንጠፈጥፈዋለን ማለት ነው። አሁን ለመጋገሪያ እቃዬ በሚመጥን በዚህ መጋገሪያ እቃ በሚሆን ቅርጽ አድርጌ በዚህ ልክ በዚህ መልኩ ጠፍጥፌዋለሁኝ። Thickness ኡ ይሄንን ይመስላል ያለው ውፍረቱ የሊጡ 1 ኪሎ ሊጥ ነው የተጠቀምኩት። አይሳሳም ማለት ነው። ሊጡ በደንብ የሚታዘዝ ነው። ከዛ በኋላ የምናደርገው አሁን ቅርጻችንን ነው የምናወጣው ማለት ነው፣ አምባሻ እንዲሆንልን። ሌላ ምንም አይነት እቃ ብዙ ሳትደክሙ እዚሁ ሊጡን ትተንበት የነበረው ሰሃን እሱን ትገለብጡትና በሱ ልክ ትንሽ የክብ ቅርጽ ታወጡለታላችሁ ማለት ነው። ከዛም በኋላ የጣታችንን ቅርጽ እንደዚህ በማድረግ በሰራነው ልክ መሰረት እንሄዳለን ማለት ነው። ያከበብነውን ክብ በጣታችን ሌላ ላይን የሚያምር አይነት ቅርጽ ሰጠነው ማለት ነው። ከዛም በኋላ ዳርዳሩ ይቀረናል። ዳርዳሩን እንደዚህ የሻይ ብርጭቋችሁን ታነሱና እንደዚህ እያደረጋችሁ ከተለመደው አምባሻ የተለየ መልክ ትሰጡታላችሁ ማለት ነው። ተመልከቱ፣ የብርጭቆውን ግማሹን ክፍል ቅርጽ እየያዘልን ይሄዳል ማለት ነው። በዚህ መልኩ ከጨረስን በኋላ መሀሉን ደግሞ አንድ የሾርባ ማንኪያ የሹካ ማንኪያ እናመጣና በሹካ ማንኪያ ቅርጽ እንሰጠዋለን ማለት ነው። በፈለጋችሁት እናንተ ላይናችሁ የሚማርካችሁን ቆንጆ የመሰላችሁን ቅርጽ ልትሰጡት ትችላላችሁ። ዋናው ነገር ትኩረታችን አንደኛ ላይን ማራኪ እንዲሆን፣ ሁለተኛ የውስጡ ልስላሴ ሁሉም ሰዎች የሚያውቁት የሚበሉት ልጆች፣ ከዛም ከሁሉም በላይ ደግሞ ቤት ውስጥ ቤተሰቦቻችን በቀላሉ በጠዋት ሊመገቡት የሚችሉትን አይነት ዳቦ መስራታችን አምባሻ መጋገራችን ነውና አሁን እኔ በዚህ መልኩ ቅርጹን ሰርቼ ጨርሻለሁኝ። በቢላዋ ቅርጽ ልታወጡለት ትችላላችሁ በተመቻችሁ። ከዚህም ደግሞ በተሻለ መልኩ ቅርጽ ልትሰጡት ትችላላችሁ ማለት ነው። እዚህ ጋር የአንድ እንቁላል አስኳል አለኝ። አንድ የሾርባ ማንኪያ የሚሆን ወተትና አንድ የሻይ ማንኪያ ዘይት ጨምሬበታለሁ። ከላይ ያለው ወዛማና ቆንጆ መልክ የያዘ ሆኖ እንዲወጣልን ይህንን እንቀባዋለን። አምባሻችንን በዚህ መልኩ ጠፍጥፈን ቅርጽ አውጥተን ጨርሰን ወደ መጋገሪያ እቃዬ ገልብጨዋለሁኝ። እንዳሳየኋችሁ ከላይ ለወዝ የሚሆነውን እንቁላል፣ ወተትና ትንሽዬ ዘይት ተጠቅመን ላዩን ቀብተነዋል። አሁን ለጣዕምም ለጌጥም የምንጠቀመው እዚህ ጋር ያስቀመጥናትን ጥቁር አዝሙድ ሳይበዛ ከውስጥ ምንም አይነት ጥቁር አዝሙድ አልተጠቀምንም። ያው እንደምታውቁት ጥቁር አዝሙድ ለጤናም ለጣዕምም በጣም ቆንጆ የዳቦ ግብአት ነው። እዚህ ጋር ደግሞ ነጭ ሰሊጥ አለን። ሰሊጣችንን በደንብ አድርገን እንጨምራለን ማለት ነው። ብዙም ደግሞ የዳቦውን መልክ እንዳይሸፍንብን በዚህ መልኩ አስጊጠን ጨርሰነዋል። አሁን oven ውስጥ በ180 ዲግሪ ለ35 ደቂቃ አበስለውና ተመልሼ እመጣለሁ። በስተመጨረሻ እንደዚህ ሆኖ በዚህ መልኩ ዳቧችን ተጋግሮ አልቋል ማለት ነው። በስተመጨረሻ እንደዚህ ባያችሁት መልኩ አምባሻችንን ጋግረን ጨርሰናል። አሁን ነው የወጣው። በጣም በጣም ትኩስ ነው። ስሩን ላሳያችሁ። ይኸው እንደዚህ የሚያምር መልክ ይዞ ወጥቷል። መቀዝቀዝ አለበት። ከላይ አንዳንድ ጊዜ በጣም ግለት ያለው oven ያላችሁ ሰዎች ሙሉን 30 ደቂቃ ከላይና ከታች አድርጋችሁ alarm ኡ እስኪዘጋ ድረስ አትጠብቁት። አንዳንዴ oven ውስጥ እቃ ከተን መለስ እያልን እናያለን አደለ? የምትፈልጉት color ላይ እንደዚህ ሲመጣላችሁ የላይኛውን ታጠፉና ወደ ስር ብቻ አዙራችሁ ደቂቃውን እስከሚጨርስ ድረስ ውስጡ በደንብ ሊጡ እንዲበስል፣ ነገር ግን ከዚህ የባሰ እንዳይጠቁር በዛ መንገድ ማድረግ ትችላላችሁ። ካልሆነ ደግሞ በ200 ዲግሪ ታበስሉ ከሆነ ወደ 180 ወደ 150 ቀንሳችሁ መልኩን እንደጠበቀ እንዲወጣ ይሆናል ማለት ነው። በዚህ መልኩ የኔን አምባሻ ጋግሬ ጨርሼዋለሁ። ውስጡ ምን እንደሚመስል እንግዲህ ትንሽ ቆርሼ ላሳያችሁ። በጣም ትኩስ ነው። ለመቁረጥ አያስቸግርም። ያው ልክ እንደ ወተት ዳቦ በጣም ለስላሳ ሆኖ ነው የወጣው ማለት ነው። ተመልከቱ፣ እንፋሎቱን እንደምታዩት በጣም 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 ትኩስ ነው። እንደዚህ ሆኖ በደንብ የነፋ ሆኖ በዚህ መልኩ ቆንጆ ሆኖ ተጋግሮ ወጥቷል። ስሩ ይሄንን ይመስላል። ተመልከቱት። ስፖንጅ ነው ውስጡ፣ ባዶ ነው በቃ ውስጡ። አበሳሰሉ እንደምታዩት በጣም ትኩስ ስለሆነ ነው። ይኸው እንዲህ ጥጥ ሆኖ እንዲህ እንደምታዩት ልጆች በየትኛውም የእድሜ ክልል ያሉ ምግብ መብላት የሚችሉ ልጆች በደንብ የሚመገቡት ያህል ጥጥ ሆኖ በዚህ መልኩ በስሎ ወጥቶልናል ማለት ነው። ሳይበዛ ስኳር አለው። ስኳር ያላት ነገር ልጆች ይወዳሉ። እንደዚህ አድርገን ቡናችንን አፍልተን ሻያችንን አፍልተን ከቡና ቁርስ ጋር እየሰራችሁ ተመገቡ። ከወደዳችሁት like፣ share በማድረግ ለሌሎች አጋሩ። ከተለመደው ቅርጽ የተለየ ደግሞ እንዲህ አድርገን ለስለስ አድርገን እንዴት እንደምንሰራው በእኔ ቤት በእኔ ጓዳ አይታችኋል። እየሰራችሁ ተጠቀሙ ላለው ለዛሬ የነበረኝ ይሄ ነው። በሚቀጥለው ደግሞ በሌላ ሙያ እስከምንገናኝ ድረስ ሁላችሁም በያላችሁበት ሰላም ቆዩኝ። ደህና ሁኑ።